ሰላም ጤና ይስጥልኝ ተመልካቾቻችን፣ ከዕለቱ የኢትዮ ኦንላይን ዜናዎች ጋር ራሄል አናጋው አብሬያችሁ ቆያለሁ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ሀገር የሚያስተዳድሩበትን ፍኖተ ካርታ አሳወቁ። ቤተልሔም ሲሳይ ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪዎቹ ጊዜያት መንግስታቸው የሚመራበትን ፍኖተ ካርታ መርህ በይፋ ገለጹ። ጠቅላይ ሚኒስትሩ የመደመር መርሆ ያሉትን የፖለቲካ ርዕዮተ ዓለም በመጽሐፍ አዘጋጅተው ከተለያዩ መገናኛ ብዙኃን የተውጣጡ አንጋፋ ጋዜጠኞች በአሁኑ ጊዜ በደብረ ዘይት ከተማ ሂሳዊ ውይይት እያደረጉበት መሆኑን ለማወቅ ተችሏል። መጽሐፉ በእርሳቸው የተዘጋጀ ቢሆንም በአሁኑ ጊዜ በውስጣዊ ትግል የአደረጃጀት ለውጥ ላይ የሚገኘው ገዢው ፓርቲ ኢህአዴግ በቀጣይ ኢትዮጵያን የሚያስተዳድርበት ሰነድ ሆኖ እንደሚቀጥልም ተጠቁሟል። ላለፉት 27 ዓመታት ህወሓት ኢህአዴግ ሀገሪቱን ሲገዛበት የነበረው አብዮታዊ ዲሞክራሲ ርዕዮተ ዓለም በዚህ ሰነድ ውስጥ አግላይ ተብሎ ተነቅፏል። በዚህ መሰረት በዶክተር አብይ በቀረበው የመደመር መርሆ እንደሚተካ ተጠቁሟል። የመደመር ፍልስፍና የተብራራበት ይህ ሰነድ በሀገሪቱ ምጣኔ ሀብትና በፖለቲካው ዘርፍ ለውጦችን አድርጓል። በፖለቲካው ዘርፍ ሁሉን አቃፊነትን አንጸባርቋል። ይህም ኢህአዴግ የአራት እህት ድርጅቶች ግንባር መሆኑ ቀርቶ አንድ ህብረ ብሔራዊ ውህድ ፓርቲ እንዲሆን ፍንጭ የሚሰጥ ነው። ቀደም ሲል በኢህአዴግ የተገለሉ ሌሎች የሀገሪቱ ዜጎችንም ያካትታል ተብሏል። በምጣኔ ሀብት ዘርፍ ታላላቅ የመንግስት የልማት ድርጅቶች ከፍተኛ የንግድ ስም ላላቸው የውጭ ባለሀብቶች እንዲሸጡ ሰነዱ አብራርቷል። ሆኖም የውይይቱ ተሳታፊ ጋዜጠኞች በከፊል እንደተቃወሙት የኢትዮ ኦንላይን ምንጮች ገልጸዋል። በሰነዱ ላይ ከተወያዩት የኢህአዴግ ግንባር ድርጅቶች መካከል ሶስቱ ተመሳሳይ አቋም ሲይዙ፣ የኢህአዴግ ዋና አስኳል የነበረው ህወሓት ግን አለመስማማቱ ታውቋል።
ባላደራ ምክር ቤት ሰላማዊ ሰልፍ ሊያካሂድ ነው ተባለ። የአዲስ አበባ ከተማ ባላደራ ምክር ቤት ወይም ባልደራስ ጥቅምት 2 ቀን 2012 ዓ.ም በመስቀል አደባባይ ሰላማዊ ሰልፍ ለማካሄድ ዝግጅት እያደረገ መሆኑን አስታወቀ። ለሚመለከተው የመንግስት አካላትም እናሳውቃለን ብሏል። የሰላማዊ ሰልፉ ዓላማ አሁን በአገሪቱ ያለው ፖለቲካዊ፣ ማህበራዊ እንዲሁም ምጣኔ ሀብታዊ ጉዳዮች ላይ የሚቀርበውን የህዝብ ጥያቄ በሰላማዊ ሰልፍ ለማንሳት ነው ሲል ለኢትዮ ኦንላይን የገለጸው የምክር ቤቱ ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ነው። ከዚህ ቀደም ባላደራ ምክር ቤቱ የሚሰጣቸው መግለጫዎች ባልታወቁ ግለሰቦች የሚቋረጥበት መንገድ ስለነበር መንግስት በአሁኑ ሰላማዊ ሰልፍ ላይ ተገቢውን ጥበቃ እንዲያደርግልን በመጠየቅ ላይ ነን ሲል ጋዜጠኛ እስክንድር ለኢትዮ ኦንላይን ተናግሯል። በመጪው ቅዳሜና እሁድ የሚከበረውን የኢሬቻ በዓል በሰላም እንዲጠናቀቅ አስፈላጊውን ጥበቃና ድጋፍ የሚያደርግለት መንግስት፣ በተመሳሳይም እኛም መንግስት ጥበቃ ያደርግልናል የሚል እምነት አለንም ብሏል። ምክር ቤቱ በቀጣይ በሚሰጠው ጋዜጣዊ መግለጫ ስለ ሰልፉ ዝርዝር መረጃ እንደሚሰጥም አስታውቋል። የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ ተዘረፉ። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ዘርፍ አማካሪ ወይዘሮ ጠይባ ሀሰን ባለፈው ሳምንት ማክሰኞ ሌሊት 10 ሰዓት ተኩል ላይ መኖሪያ ቤታቸው ግቢ ውስጥ ያቆሙት መኪናቸው ተሰባብሮ ተንቀሳቃሽ ኮምፒውተር ወይም ላፕቶፓቸው እንደተወሰደባቸው ተነግሯል። በአማካሪው መኖሪያ ግቢ ውስጥ አራት መንግስት የመደባቸው ጥበቃዎች ቢኖሩም የወይዘሮ ጠይባ መኪና ተሰባብሮ ተንቀሳቃሽ ኮምፒውተር መወሰዱ ጥርጣሬን አጭሯል። በተጨማሪም ግቢ ውስጥ ሌሎች አራት መኪኖች የነበሩ ቢሆንም ሰበራና ዘረፋ የተደረገበት አማካሪው የሚጠቀሙበት መኪና ላይ ብቻ እንደሆነም ተነግሯል። አራቱ መንግስት የቀጠራቸው ጠባቂዎችም በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነም ለማወቅ ተችሏል። በዘረፋ ወንጀሉ ወቅት ከተሰባበረው መኪና ስር የተገኙ ሌሎች ተጨማሪ መረጃዎችም ስለተገኙ ፖሊስ ምርመራ እያደረገ እንደሆነም ገልጿል። ይህ የወንጀል ድርጊት ዘረፋ ብቻ ይሁን ወይም በአማካሪዋ ላይ ያነጣጠረ ሌላ ተልዕኮ እንደሆነ ፖሊስ በማጣራት ላይ እንደሆነም አስታውቋል። የወይዘሮ ጠይባን መኪና በተለያዩ ማህበራዊ ሚዲያዎች ላይ በመለጠፍ የግድያ ሙከራ እንደተደረገባቸው ተደርጎ የተሰራጨው መረጃ ስህተት መሆኑን ጋዜጠኛ ኤልያስ መሰረት በማህበራዊ ሚዲያ ገጹ ላይ አስነብበዋል። ኢንጂነር ታከለ ኡማ ለ493 የመንግስት ሰራተኞች ሽልማት አበረከቱ። የአዲስ አበባ ከተማ አስተዳደር ኢንጂነር ታከለ ኡማ በከተማ አስተዳደሩ የመንግስት መስሪያ ቤቶች ውስጥ ለሚያገለግሉና በስራቸው ጥሩ አፈጻጸም ላስመዘገቡ 493 ሰራተኞች የማበረታቻ ሽልማት አበረከቱ። የማበረታቻ ሽልማቱ የውጭ ሀገር ትምህርትና ስልጠናን ጨምሮ የተለያዩ ሽልማቶች የተካተተበት እንደሆነም ተነግሯል። በሽልማቱ ከከተማ መስተዳደር እስከ ወረዳ ሰራተኞች ተካተዋል። ከጽዳት ሰራተኞች ጀምሮ ደግሞ እስከ ከፍተኛ ባለሙያዎች ድረስ ታሳቢ መደረጋቸውን ለማወቅ ተችሏል። ሽልማቱን ያበረከቱት የከተማዋ ምክትል ከንቲባ እንዳሉት በከተማዋ የሚገኙ የመንግስት ሰራተኞችም ሆኑ ተቋማቱ ህብረተሰቡን በትክክለኛ መንገድ ማገልገል ዋነኛ ዓላማቸው አድርገው መስራት ይኖርባቸዋልም ብለዋል። አያይዘውም እነዚህ የመንግስት ሰራተኞች ህዝብን በአግባቡ በማገልገል ባሳዩት መልካም ስራ ሽልማቱ እንደተበረከተላቸው ተናግረዋል።
የመንግስት ሰራተኞች ኃላፊነታቸውን በአግባቡ ሲወጡ የሀገር አንድነትና የሕዝቡ የኑሮ ሁኔታ የሚለወጥበት እድል ይፈጠራል። የዚህ እድል ውጤትም ለትውልድ የሚተርፍ ይሆናልም ብለዋል። ሽልማቱ የተበረከተላቸው ሰራተኞች በተቋማቱ አመራሮች የተሻለ አፈጻጸም አላቸው ተብለው የተመረጡ እንደሆነም ተጠቁሟል። የሽልማቱ ስነ ስርዓት የተከናወነው ትላንት መስከረም 20 ቀን 2012 ዓ.ም በሚሊኒየም አዳራሽ እንደሆነ የአዲስ አበባ ከተማ አስተዳደር ከንቲባ ቢሮ አስታውቋል። በሲዳማ ክልልነት ጥያቄ ወቅት ለተጎዱ ዜጎች ካሳ ሊከፈል ነው ተባለ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳድር ባሳለፍነው ሐምሌ 11 ቀን 2011 ዓ.ም ጀምሮ የሲዳማ ዞን ክልል ይሁን በሚል በተፈጠረው ግጭት ወቅት ንብረታቸው ለወደመባቸው ዜጎች ካሳ እንደሚከፍል አስታወቀ። በግጭቱ የተጎዱ ነዋሪዎችን ለማቋቋም የተዋቀረው ኮሚቴ የወደመውን ንብረት መጠንና የተጎጂዎችን ማንነት መለየቱን የክልሉ መንግስት ፕሬስ ሴክሬታሪ ገልጿል። ካሳ የሚከፈላቸው ዜጎችን በሲዳማ ዞን ውስጥ የሚገኙና በክልልነት ጥያቄ ወቅት የንብረት ጉዳት የደረሰባቸው እንደሆኑም ተነግሯል። ተጎጂዎቹን ለማቋቋም ከፍተኛ የሆነ ገንዘብ እንደሚያስፈልግና ለዚህም ሕዝቡ የተቻለውን ያህል እገዛ በማድረግ የበኩሉ እንዲወጣ የጠየቁ ሲሆን የክልሉ መንግስት ለካሳው ምን ያህል በጀት እንደያዘ ግን የታወቀ ነገር እንደሌለም ለማወቅ ተችሏል። በዚህ የካሳ ክፍያ ከንብረት ውድመት ባለፈ በግጭቱ ሕይወታቸውን ላጡና የአካል ጉዳት ለደረሰባቸው ዜጎች ካሳ ስለማግኘታቸው የተባለ ነገር የለም ሲል የዘገበው አሃዱ ራዲዮ ነው። በመጨረሻም በማራቶን አትሌቶች ላይ የእገዳ ውሳኔ አልተላለፈም ተባለ። በካታር ዶሃ እየተካሄደ ባለው የ17ኛው የዓለም አትሌቲክስ ሻምፒዮና ላይ በማራቶን ውድድር የሚሳተፉ አትሌቶች ለቀጣዮቹ 3 ወራት እረፍት አድርገው እንዲያገግሙ መደረጉን የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ዳይሬክተር የሆኑት አቶ ዱቤ ጅሎ ተናገሩ። ሰሞኑን በተለያዩ ሚዲያዎች የኢትዮጵያ ማራቶን ሯጮች ለ3 ወራት ውድድር እንዳያደርጉ ታገዱ ተብሎ የተላለፈው መረጃ ስህተት መሆኑንና ሯጮቹ ላይ ምንም አይነት የእገዳ ውሳኔ እንዳልተላለፈም ጠቁመዋል። ይህ የእረፍት ውሳኔ እንዲተላለፍ የተደረገው ከ42 ኪሎ ሜትሮች በላይ ለሚሮጡ አትሌቶች ጤንነታቸውንና ደህንነታቸውን ለመጠበቅ ታስቦ እንደሆነም ተነግሯል። እንደዚህ አይነት እረፍት በዓለም አቀፍ የውድድር ሕግና ደንብ ተቀባይነት ያለው ሲሆን በሌሎች ሀገራትም እንደሚሰራም አቶ ዱቤ ለቢቢሲ ገልጸዋል። ተመልካቾች፣ ለዕለቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።